የኢትዮጵያ ልማት ባንክ በሀገሪቱ በሚገኙ 20 ከተሞች በ36 የስልጠና ማዕከላት ከ34 ሺህ በላይ አነስተኛና መካከለኛ ኢንተርፕራይዝ ሰልጣኞችን በሶስተኛ ዙር እያሰለጠነ ይገኛል። ልማት ባንኩ በሀገር አቀፍ ደረጃ ባዘጋጀው በዚህ ስልጠና ላይ ተገኝተው በቪዲዮ ኮንፈረንስ መልእክት ያስተላለፉት የደቡብ ክልል ምክትል ርዕሰ መስተዳድርና የከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ ተስፋዬ ይገዙ በክልሉ የሚሰማሩ አነስተኛና መካከለኛ ኢንተርፕራይዞች ከባንኩ ጋር በቅንጅት ሊሰሩ እንደሚገባ አመላክተዋል።
አሁን ባንኩ እያደረገ ያለው አጠቃላይ ሪፎርም እጅግ በጣም ለእኛ አይነት ዝቅተኛ ደረጃ ላይ ለሚገኝ በአምራች ዘርፍ ልማት ትልቅ ተስፋ ሰጪ ነው። በክልላችን ወደዚህ ዘርፍ የምትገቡ አነስተኛና መካከለኛ አምራቾች ከባንኩ ጋር ጤናማ ግንኙነት ኖሯችሁ የምታቀርቡት የቢዝነስ እቅድ ውጤታማና ትርፋማ የሚሆንበትን ሁኔታ ለመፍጠር በቅርበት በቅንጅት ልትሰሩ ይገባል።
ስልጠናው የወጣቶችን የአነስተኛና መካከለኛ ኢንተርፕራይዞችን እውቀትና ክህሎት ከማሳደግ አንጻር ከፍተኛ አስተዋጽኦ እንዳለው ያስረዱት የኢትዮጵያ ልማት ባንክ የወላይታ ሶዶ ዲስትሪክት ኃላፊ አቶ ሰለሞን ሳኦል ለስራ አጥ ወጣቶች የስራ ዕድል መፍጠር የሚያስችል ስልጠና መሆኑን ገልጸዋል።
Business plan ኣቸውን ወይንም የንግድ እቅዳቸውን እንዴት ማቀድ እንዳለባቸው፣ ሁለተኛ የሂሳብ አያያዛቸው በአግባቡ በምን አይነት መልክ መያዝ እንዳለባቸው እውቀታቸውን እንዲጨብጡ የሚያደርግ ነው። ሶስተኛው የገበያ ትስስር ጋር በተያያዘ ነው። አራተኛው የሰው ኃይልን በአግባቡ እንዴት ማስተዳደር እንዳለባቸውና የመጨረሻው የንግድ ሕጉንና ፖሊሲውን አውቆ ስራቸውን በአግባቡ እንዲሰሩ የማድረግ ስራ ነው።
የስልጠናው ተሳታፊዎችም መንግስት ያመቻቸውን እድል በአግባቡ መጠቀም ይገባል ብለዋል።
በዚህ ስልጠና ውስጥ እንደ እኛ አነስተኛ entrepreneur ሆነው ለሚመጡና ወደ መካከለኛም ለሚያድጉት ጥሩ እድል ይዞ እንደሚመጣ ተስፋ አደርጋለሁ። ይህ ስልጠና ለምን ያህል አገራችን በኢንቨስትመንቱ በ business sector ኡ ምን ያህል ስራ መፍጠር እንደምትችል ያላትን እምቅ ሀብትና እምቅ ስጦታ ጸጋንም እነዚህን ድል ቢሆኑ ነገሮችን ለመጠቀም በር የሚከፍት ነው ብዬ አስባለሁ።
ሰው ብንሆን የምንለወጥበት chance ነው መንግስት የሰጠን፣ ማይገኝ chance ነው። በእኔ በኩል ግን ወጣቱ ቢጠቀም፣ ቢሰራ፣ ቢለወጥ ለወረት ተሰብስቦ የመለያየት ሳይሆን ሰው ሆኖ ከኋላ ቤተሰቡንም አገሪቱንም ብዙ ነገር መርዳት ይቻላል።
እውቀት ትልቅ ሀብት ነው። ሰው እውቀት ባለመኖሩ ምክንያት ብዙውን ጊዜ ሀብት እያለው እንኳን መጠቀም አይችልም። ወጣቱ ሰርቶ እውቀትን ወደ ገንዘብ ቀይሮ፣ እውቀትን ወደ ስራ ቀይሮ ከተለወጠ ትልቅ ሀብት ማምጣት ይችላል። ስለዚህ ልማት ባንክ እንደዚህ አይነት ስልጠና በማዘጋጀቱ በጣም እጅግ ደስተኛ ነኝ።
በሀገር አቀፍ ደረጃ የኢትዮጵያ ልማት ባንክ ለአነስተኛና መካከለኛ ኢንተርፕራይዞች ያዘጋጀው ስልጠና ለተከታታይ 5 ቀናት የሚቆይም ይሆናል።